ከወዲህ ማለት ነው። ያው እንደነገርኳችሁ 15 እንቆጥራለን። ከሁለተኛው ነው አሁን የምገባው ወይ እተውለታለሁ ማለት ነው። ለውጥ 1 2 3 4 5 6 7 8 9 10 11 12 13 14 15 ከሁለተኛው ለምን የጨፌ ማስገቢያ ማለት ነው እንተዋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ውዶች የማሳያችሁ ማለት ነው የቡና ፈርሻ አሰራር ነው። ብዙዎቻችሁ መማር ትፈልጋላችሁ፣ ግን ያው አንዳንዶቹ ሲሰሩ ያፈጥኑታል፣ አንዳንዶቹ እንደማንም በማይገባን እንትን ይሆንብናል እና እኔ ዛሬ የማሳያችሁ ቀስ አድርጌ ለጀማሪዎች ማለት ነው። ያኔ አዲስ ጀማሪ የፈለጋችሁትን ዲዛይን ሩጠን እንትን ሳንል በጣም ቀላል ዲዛይን ለጀማሪዎች ምንም የማያውክ አሳያችኋለሁ። እንዴት እንደምንሰራ ተከታተሉን ማለት ነው ውዶቼ። እንግዲህ ይህን የምንሰራበት ደግሞ ያው ይሄ ነው ክሩ ማለት ነው። እንደዚህ ነው። ያው አረንጓዴ ክርም አለ አውት እኔ ሰርቻለሁ ማለት ነው። እንደምታዩት ይህን ሰርቻለሁ። አሁን እንዴት እንደምን ምክንያቱም ይሄን የሰራሁት ዙሮ አንድ አይነት ስራ ስለሆነ ሁሉም በአንዱ መረብ ካሳየኋችሁ ይበቃል ብዬ ነው ማለት ነው። ሁሉንም ስሰራ ማሳየት አይጠበቅብኝም። አንዱን እንዴት እንደምንሰራውና እንዴት እንደምናገጣጥመው አሳያችኋለሁ ማለት ነው። ከዚህ ላይ የምታዩት እወት በዚህ ትቻለሁ ማለት ነው። ሁለት በዚህም ትቻለሁ ሁለት ማለት ነው። ምክንያቱም እንደዚህ ብሎ ሲቀርብ ይሄም ወደዚህ ያለው የፈርሻ የጨፌው ነው፣ ይሄም የጨፌው ነው ማለት ነው። ይሄ ደግሞ ዲፍን ነው። ይሄ ለምን የተደፈነው? እንድናገጣጥመው ማለት ነው። እወት አሁን ለምሳሌ ይሄ አለ። ይሄ ደግሞ ልብ ብላችሁ ማየት ያለባችሁ በአንድ አይነት ክፍት ትተውትና ኋላ መጨረሻ ላይ ሲገጣጠም እምቢ እንዳይላችሁ። አሁን በይህ ክፍት ነው፣ በይህ ክፍት ነው፣ በይህ ዝግ ነው ማለት ነው። አሁንም ይሄን ማየት ያለባችሁ እውት በዚህ ክፍት ነው፣ በዚህም ክፍት ነው። ለምን ይሄ ግጥም ነው። ለምን ይሄና ይሄ እንዲህ ብሎ ይገጣጠማል ማለት ነው። እንደዚህ ብሎ ይገጣጠማል። እውት እንደዚህ ያችሁት። ከዛ ይሄም የቡናው የጨፌው ሆኗል፣ ይሄም የጨፌው ሆኗል። ወደዚህ ያለው ደግሞ ወደፊታችን ያለው ውዶቼ እንደነገርኳችሁ ይሄ እንደዚህ ብሎ ሲጋጠም እንደምታዩት ይሄ ወደፊት ያለው የቄጠማ የፈርሻ ማስገቢያ ነው የጨፌው። ይሄ ወደ ኋላ ያለው ደግሞ ወይ ማጋጠሚያ ነው ወይ የረከቦት ማስቀመጫ ማለት ነው። እና ይህን ያው በሁለት ጎንዮሽ እንደምንተውለት ወደፊት ሁለት፣ በዚህ በጎን ሁለት፣ በዚህ በጎን ሁለት እንደምንተውለት ያኔ መተው ያለባችሁ። ለምሳሌ ይህን በይህና በይህ ከተዋችሁት ይሄ ይደፈናል። ለምን አጋጥሞ መስፊያ ነው ማለት ነው። እንደዚህ የምናጋጥምበት ነው። እንደዚህ አድርገን ይሄን ሁለት ነው፣ በሁለቱም ጎንዮሽ ነው የሚተውለት ለሁለቱ ማለት ነው። ይሄን ሶስተኛው ማለት ነው በአንድ ብቻ ነው የምንተውለት። በአንድ በማንኛው በጎን ማለት ወደ ጎኑ የምንተውለት። ለምን ይህንንም እናገጣጠምበታል፣ ይህንንም እናገጣጠምበታል። እንዴት እንደምናገጣጥመው ደግሞ በደንብ አሳያችኋለሁ ማለት ነው። ይህም ወይ ማገጣጠሚያ ነው ወይ የረከቦት ነው እንዳልኳችሁ። አሁን ወደ አሰራሩ እንሄዳለን ማለት ነው። ይህን ደግሞ ማለት ነው ይሄ ቁመቱ እንዴ 94 ነው። ወርዱ ደግሞ ይህን 85 ነው ማለት ነው። እዚህ ላይ አሁን የምትገቡት በቃ እንደዚህ አድርጋችሁ ትይዙትና በደንብ ከዚህ ላይ ትይዙና እንደዚህ ታደርጉታላችሁ። ከመቁጠርም ከቆጠራችሁ በቁጥር እንዳይጠፋን ካላችሁ 47ኛው ላይ ማለት ማን ነው? አዎ 47ኛው ላይ ከዚህ ላይ ማለት ነው ይገባል። ኧረ እኔ በቁጥር ባይሆን እንዲህ አድርጌ ያዝኩት አይሳሳተኝም ካላችሁ ተጭናችሁ ይዛችሁ እንደዚህ ማለት ነው። አሁን እኔ ለምሳሌ ከዚህ ላይ እንትን ብየዋለሁ። እንደዚህ እናደርግና ያው ወዴታይ ገብቻለሁ ማለት ነው። እርቅ ያለው መሰለኝ። ከዛ 1 2 3 4 5 6 7 8 9 10 11 12 13 14 15 15ኛው ላይ ገባሁ ማለት ነው። 15ኛው ላይ ገብቼ ይህንን ባቋጠሩትም አይድ ሂዱበት፣ በላይቱ ላይ ስፉት። ብቋጠሩትም ችግር የለውም፣ ግን ብሰፉትም ችግር የለውም። አሁን እንደምታዩት ከዚህ በይኸው በትክክሉ ማለት ነው። ምንም ወዲህ ወዲህ የምልበት ነገር የለኝም። ከዚህ እዛ ግን እቀንሳለሁ። ከዚህ እየቀነስኩ ከዚህ እቀንሳይ 15ኛው ትገቡና ከ14ኛው 13ኛው 12ኛው እያላችሁ ወደ ጎንዮሽ ወደ ጎንዮሽ ማለት ነው። በአንዱ በዛው በትክክሉ ወደ ጎን ወደ ጎን ወደ ያለችው ቁጥር እያፈገፈግን መቀነስ ማለት ነው። በጣም ቀላል ነው። አሁን ውዶቼ እውት ማየት ያለባችሁ እዚህ 15ኛው ላይ ገብቼ ነበር። ከ13 14ኛው 13ኛው 12ኛው 11ኛው 12ኛው ምናምን እያልኩ እንደዚህ ማለት ነው። እንደምታዩት ተስፋ አለኝ እንዴት እንትን እንደሚል እንደሚያፈገፍግ ማለት ነው። እያፈገፈገ መቀነስ መቀነስ እያለ ከዚሁ አንዷ ድረስ ማለት ነው ጨርሻታለሁኝ። አሁን ያው ወደዚህኛው መለስለታለሁ። ይህንን ያው በዚህ በውስጥ በሰፋነው ውስጥ መርፌውን እናሾልከዋለን ማለት ነው። ካሾለኩ በኋላ አሁንም ደግሜ በዚህ እገባለሁ ማለት ነው። ልክ እንደዛው መቀነስ አሁን እንደምታዩት ተስፋ አለኝ እንደሚታያችሁ ማለት ነው። እና አሁን እውት ይህንንም እንደዛው እየቀነስን በዛው በትክክሉ እየሄድን አሁን ጨረስን። እውት አሁን ጨርሰናል እንደምታዩት ማለት ነው። ይታያችኋል ብዬ ተስፋ አለኝ። አሁን በዚህ ቀጥለን የምናስገባውን ክር ደግሞ እንዴት እንደምናስገባው እናያለን። አሁን ውዶቼ የምንሄደው ከዚህ ነው ማለት ነው። ከዚህ ላይ ገብቼው አሁን ቆጥር ያለሁ ወደዚህ የፈለጋችሁትን መቁጠር ትችላላችሁ፣ ወይም 13 ወይም 12። ለምሳሌ ክር እንትን ማለት ያለባችሁ ማለት ነው። በሶስት አይነት ክር ከሰራችሁ ሶስቱን አይነት ክር 94ን ለስድስት ማካፈል፣ 85ን ለስድስት ማካፈል ማለት ነው። ለምን 94 ለስድስት ስታካፍሉት ስንት እንደሚመጣላችሁ በዛ ቁጥር ነው የምትሰሩት። 85ቱም እንደዛው 85 ለስድስት ታካፍሉታላችሁ። ምክንያቱም ወደ ይሄ ያለው ጀሃ 3 ወደዚህ ያለው ጀሃ 3 ነው የሚሆነው እና ማለት ነው። ስለዚህ ስድስት እንደዛ ነው የሚሆነው አብሮ። በአራትም አይነት ከሆነ ያው እንደዛው አድርጋችሁ ነው እንትን የምትሉት ክሩን እንደ ክራችሁ ማለት ነው። እኔ አሁን ያው በአራት አይነት ክር ነው የምሰራው። ያው አራት አይነት ክር ነው ግን ግማሹን በትናንሹ ግማሹን በትላልቅ ቁጥር እያረኩ ነው የምሰራው። አሁን ይሄን በ15 ነው የሰራሁት። ይሄን ደግሞ አሁን በ12 ነው ያረኩት። አሁንም ልክ እንደዛው ማለት ነው መቀነስ የሚሆነው እዚህ ላይ እውት እህቶቼ፣ ከዚህ በአረንጓዴው ነው የምንገባው። ከዚህ ግን በይህ እየቀነስን ከዚህ በአረንጓዴው በጣም ቀላል ነው። መደመር መቀነስ እኮ ነው። የመደመር የመቀነስ ስራ ነው እንደምታዩት። እውት እንደዚህ ማለት ነው። ይህ እየቀነስን ይህ ደግሞ በአረንጓዴው ነው የምንሄድለት። እውት አሁን ለምሳሌ በትክክል አደረስነው ጨረስነው ማለት ነው። በዚህ ትክክል ደርሰን ከዚህ መመለስ የለብንም። ይሄን የምንጨምረውን መቀጠል አለብን ማለት ነው። ልክ እንደዛው እስካለቀ ድረስ። እኔ ውዶቼ ያው ሰው ሲጠልበኝ ነው የምሰራው። አሁንም ይሄ ያው ስለተጠለብኩኝ እግር መንገዴን ላሳያችሁ ብዬ ነው። ምክንያቱም ይሄ ፕላስቲክ ስለሆነ ይሰባበራል። ሰርቶ ብናስቀምጠው ያከስራል እንጂ አያነስርም። ስለዚህ የሚረከብ ቢኖር ማለሽ ያኔ ቶሎ እናስረክበው ቢኖር ምንም ችግር የለ። እኔ ለመስራቱ ያው የአንድ የቡና ፈርሻ አንድ አፍታ ነው የምጨርሰው፣ አያቆየኝም ማለት ነው። ግን ያው ኪሳራ ይኖረዋል እንጂ ጥቅም አይኖረውም ማለት ነው። ሰርተን ብናስቀምጠው እና አሁን እውት ጨረስኩኝ ማለት ነው። ታያችሁ L ሆነ። አሁን እዚህ አንስቶ ወደዚህ ሲሄድ የምን ምስል ነው የያዘችው? የ L ምስል ነው የያዘው ወይም የ G ነገሩ G እንደዚህ ሲዞር ነበር። እንደማንም ይሆን ይመስላል ማለት ነው። እንደምታዩት አሁንም ክራችንን እንሄዳለን ማለት ነው። ከቆረጣችሁት መቁረጥ ትችላላችሁ። በዚህም ማሽሎ ከፈለጋችሁ ታሾልኩታላችሁ። ክር ከተረፋችሁ ረዝም ክር አሽልካችሁት ብከዱ እዛው ብትሰሩበት ችግር የለውም ማለት ነው። አሁንም እንደዛው በአረንጓዴው እየገባን በአረንጓዴው እየገባን ወደ ላይ መቀነስ። ቪዲዮ እንዳይረዝምባችሁ ያው አጠር አጠር እያረኩ ነው የምሰራው። ያውት አሁን ጨረስን ሁለቱንም ማለት ነው። አሁን እውት እንደምታዩት ይህን መስሏል ማለት ነው። ይታያችኋል። ይህንንም ያው እዚች ድረስ አረንጓዴ ድረስ ጨርሰን መቀጠል አለብን። ይህንን እንደዚህ ማለት ነው። በዚህ ስንደርስ መተው የለብንም አረንጓዴ ስንደርስ ውዶች። አሁን ደግሞ ማለት ነው ይህንን ሶስተኛውን ክር ነው የምናስገባው። አሁንም እዚህ ላይ 12ኛው ላይ ገባሁ ማለት ነው። ከዛ ቋጥረዋለሁ በደንብ እንዳይፈታ። እንደዚህ ከቋጠርኩ በኋላ አሁንም ይሄንን እንደምታዩት ከዚህ ቀንሳለሁ። ከታች በወርቃማው ክር ላይ ነው የምሄደው ማለት ነው።
ይሄ ደግሞ ማለት ነው እዚህ ሲደርስ እንደዛው ይሄንም እንሄድበታለን አንቱ እስካለቀ ድረስ ማለት ነው መረቡ። እውት አሁን ይሄንንም ጨረስን። እንደምታዩት 12 ቆጥረን ወደዚህ መጥተናል ማለት ነው። አያችሁት? አሁን ደግሞ ያው ወዲህ ያለውን ነው የምንጨርሰው። አውት ጨረስን ማለት ነው። ይሄንንም ጨረስን፣ ይሄንንም ጨረስን። ታያችኋል። አሁን በቃ ምንም እንትን ልክ ይሄም ልክ እንዲሄው በይህ ማምጣት ነው። ይሄንንም ደግሞ ይሄንንም እንደዛው በቃ እየሰራሁ እናየዋለን። እና ያው ቪዲዮ ረዘመ ለአሁኑ። ቀጣይ ኢንሻአላህ በክፍል 2 እናየዋለን እንዴት እንደምንጨርሰው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። ኢንሻአላህ ቀጣይ ቪዲዮ እስከምንገናኝ አማኒላህ። አዎ ይሄም ምንም ቅያሬ የለውም እንደዛው ማለት ነው። እንደዛው አሁንም ክራችንን እናሾልካለን። ኢንሻአላህ ቀጣዩን እናየዋለን ማለት ነው እንዴት እንደምንጨርሰው።